ነይልን ካለንበት ነይልን ካለንበት ከሰማያት በላይ ካለው ከማደሪያ ካለው ከማደሪያሽ ዝማሬው ከሞላ ፍጥረታት ማርያም ማርያም ሲሉሽ ማርያም ማርያም ሲሉሽ የቃል እናት እመቤት ነይ በሰረገላሽ ነይ በሰረገላሽ ኪዳነ ምሕረት እመቤቴ እመቤቴ። ነይልን ነይልን ካለንበት ነይልን ነይልን ካለንበት ከጸጥታ ወደብ በፍቅር አውድማ ከፍቅር አውድማ ከሰላሙ መንደር ውዳሴ ሲሰማ ከሚካኤል ከገብርኤል ጋር ነይልን ከራማ ነይልን ከራማ እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ ነይልን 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 ካለንበት ዘርፋፋው ቀሚስሽ ይውረድ ከሰማያት ይውረድ ከሰማያት እንባችን ይታበስ ባንቺ አማላጅ ሲሆን ዝማሬ ተሞላ ነፍሳችን እንደ አባቶቻችን እንደ አባቶቻችን ኪዳነ ምሕረት እመቤቴ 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 ነይልን ካለንበት ነይልን ነይልን ፍጥረታት ሲድኑ በአማላጅነትሽ ለዓለም ኪዳን አማኑኤል ሰጠ። ይሉሻል ብፅዕት ይሉሻል እናቴ መመኪያዬ ምርኩዜ ሆነሻል ምርኩዜ ሆነሻል። እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ። ካለንበት ነይልን ነይልን ካለንበት የልብስሽ ዋሾ ሰምተሽ ዝም አትይም።
ታሳርፊዋለሽ ኪዳነ ምሕረት እመቤቴ እመቤቴ፣ ኪዳነ ምሕረት እመቤቴ እመቤቴ፣ ነይልን ካለንበት፣ ነይልን ካለንበት፣ ኪዳነ ምሕረት እመቤቴ እመቤቴ፣ እመቤቴ እመቤቴ፣ ነይልን ነይልን ካለንበት፣ ነይልን ካለንበት። የእናታችን የቅድስት ድንግል ማርያም ረድኤቷን በረከቷን አማላጅነቷን በሁላችን ላይ ያሳድርብን። ከዚህ በመቀጠል የተከበሩ ክቡር አባታችን ቆሞስ መላከ ጽዮን አባ ኃይለ ማርያም ያስተምሩናል። ቀጥታ ወደ አባታችን ወስዳችኋለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር አባታችን መላከ ሕይወት ቆሞስ አባ ኃይለ ሚካኤል ካሳ፣ የተከበራችሁ ክቡራን አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ እግዚአብሔርን ለመማፀን ከሩቅና ከቅርብ የተሰባሰባችሁ ማህበረ ምእመናን ወምእመናት፣ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? ልዑል አምላካችን እግዚአብሔር የአጽናፈ ዓለም ሁሉ አምላክ ግርማ ሌሊቱን ጠቅልሎ ወደ መኖሪያው የወሰደ ይህንን ብርሃን ያመጣ አምላክ ክብርና ምስጋና ለስሙ ይሁን። እንግዲህ ያው እንደው ለበረከት ያህል ኪዳነ ምሕረትን ያህል ቀን ዝም ብለን አንሄድም። ኪዳነ ምሕረትን ወደ ቤታችን ይዘን ለመሄድ ለበረከት ያህል ትንሽ ቃል ነው የምንነጋገረው ማለት ነው። አላበዛባችሁም። ምክንያቱም የሩጫ ሰዓት ስለሆነ ወቅት አናቆያችሁም ብዬ አምናለሁ። እንግዲህ ያው እንደሚታወቀው ዛሬ እናታችን ቅድስት ኪዳነ ምሕረት ማርያም፣ ኪዳነ ምሕረት ማለት ራሱን የቻለ ስም ነው። ኪዳነ ምሕረት ማለት ውል፣ ሰነድ፣ ኪዳን የገባ የተፈራረመ ማለት ነው። ማርያም አንዳንዴ ኪዳነ ምሕረት ማሪኝ አይባልም። ይህንን ሊገባን ይገባል። ቁስቋም ማሪኝ አይባልም። ይሄ በደንብ አድርጋችሁ እንድትይዙት ይገባል። ቁስቋም ማለት በግብፅና በሲና መካከል ያለ ገዳም ነው። ቁስቋም ማለት እመቤታችን ድንግል ማርያም መነኮሳት ተሰብስበው ከስደት ስትመለስ የቁስቋም ገዳም አባቶች አበው መነኮሳት እግሯን ያጠቡበት ቦታ ስሙ ቁስቋም ይባላል ማለት ነው። ኪዳነ ምሕረት ማለት የውል ኪዳን ቃል የተገባበት ሰነድ ማለት ነው። ከማን ጋር? ከድንግል ማርያም ጋር የተገባባበት በብሉይ ኪዳን ጊዜ በጥላ ውስጥ ውል፣ ስምምነት፣ ቃል ኪዳን መግቢያ ወይንም በዚህ በዘመናችን ቃል ኪዳን ለመግባት ምንድነው የሚያደርጉት ወጣቶች? ቀለበት ነው አይደለም እንዴ? ቀለበት የምን ምልክት ነው ሲባል የጋብቻ ኪዳን ማለት ነው። እንግዲህ እመቤታችን በብዙ ነገር ተመስላለች። የኖህ መርከብ ተብላለች። ርግብ ጻዕዳ ነጭ ርግብ ተብላለች። ልጇም ደግሞ ኦፍ ጻዕዳ ተብሏል፣ ነጭ።
ወፍ ተብሏል። ርግብ ጻዕዳ ወወለደት ዖፍ ጻዕዳ፣ ነጭቷ ርግብ ነጩን ወፍ ወለደች ይላል ቅዱስ ያሬድ በድጓው ማለት ነው። እና ከዚህ አንጻር ዛሬ ኖህ ኪዳን የተሰጠበት፣ ኖህን እግዚአብሔር ያነጋገረበት፣ ለስራ ያነሳሳበት፣ እንዳይዘነጋ፣ እንዳይዝል፣ እንዳይሰንፍ፣ እንዳይተኛ፣ እየበላ እየጠጣ ብቻ እንዳይቀመጥ ስራ የሰጠበት ቀንና ስራውን ከሰራ በኋላ ደግሞ ሁለተኛ ስራ፣ ሁለተኛው ዙር እንስሳትን በሰራው መርከብ ውስጥ የማስገባት ስራ፣ ከዚያ በኋላ እንስሳትን ወደ መርከቡ ካስገባ በኋላ ሶስተኛው ዙር መስኮቱን የመግጠም ስራ። ይህ ስራ ነው ዛሬ እናታችን ኪዳነ ምሕረት ብለን የምናስብበት። ስለዚህ እግዚአብሔር ይህንን ፍጥረት ላጠፋ ነው አለ። ይህ ዘፍጥረት 7፣ 8፣ 9ን ሁሉ ስታነቡት ዛሬ የምናከብረውን ዛሬ የተሰባሰብንበትን ኪዳን ታገኙታላችሁ ማለት ነው። ክርስትናችን ከያዝነው ጥርት አድርገን መያዝ ነው። እስከ ታሪኩ ድረስ፣ እስከ ትውፊቱ ድረስ፣ እስከነ ባህሉ ድረስ ጥርት አድርጎ መያዝ ነው። እምነት ባህሉ ብቻ ከተያዘ አኩራፊ ነው የሚሆነው፣ ይበረግጋል። ተኩላው ሲመጣ ይበረግጋል። ነገር ሲመጣ ይሮጣል። መፍትሄ አያገኝም። የልቡ ማረፊያ አይኖረውም። ታሪክን፣ ዶግማውን፣ ባህሉን፣ ትውፊቱን አድሮ ከአንድ ላይ ከያዘ ሰው የትም ይሂድ በግራም በቀኝ የሚንፈስ፣ ማዕበሉ የሚነሳ፣ በዚያው ባመነበት፣ በዚያው በተወለደበት፣ በዚያው በጸናበት ለዘላለም እስከ ርደተ መቃብር ድረስ ወይንም መቃብር እስኪወርድ ድረስ እምነቱንና ማተቡን እውነቱን ይዞ ይኖራል ማለት ነው። እግዚአብሔር እንደዚህ ያለ እምነት ይስጠን። ሕዝብን ላጠፋ ነው አለ እግዚአብሔር። እግዚአብሔር ሰውን ሲፈጥር ደስ አለው ይላል። ደስ አለኝ። ከዚያ ደግሞ የሰው ልጅ ኃጢአት ሲሰራ ነፍሴ ተጨነቀች። እግዚአብሔር ሰውን ፍጥረትን በመፍጠሩ ተጸጸተ ይላል። ሰው ማለት አያችሁ እግዚአብሔርን እንኳን አቋሙን ወይም ዓላማውን እንደገና ያዛባንበት ይመስላል። አዳም ሲፈጠር ለምስጋና ነው። ገነትን ሊያለማ ነው፣ ሊሰራ ነው፣ ሊቆፍር ነው። ከፍሬው በላቡ ከደከመበት አዝመራው እንዲበላ እንዲጠጣ ነው። ስለዚህ ገነትን እንዲያለማ ቁጭ ማለት አይደለም። ስራ የሚሰራ ሰው ኃጢአት አይሰራም። ስራ የሚሰራ ሰው ጊዜ የለውም። ስራ የሚሰራ ሰው ወሬ አይወድም። ስራ የሚሰራ ሰው እዚያ ማዶ አያይም፣ ራሱን ያያል፣ ስራውን ያያል። የስራውን ውጤት በሂሳብ ስሌት ቀምሮ ዘንድሮ ያተረፈውን፣ አምና የሰራውን፣ ወደ ከርሞ ያለውን እድገቱን እያሰበ ትእዛዝን እየፈጸመ ይኖራል ማለት ነው። ስራ የተጀመረው በገነት ነው። ኖህም ደግሞ እንደዚህ ነው። ሰው በሰነፈ ጊዜ የክብር ልብሱን አውልቆ ጣዖት እያመለከ፣ እየዘፈነ፣ እየበላ፣ ከአቅም በላይ እስኪተፋ ድረስ እየበላ፣ ከአቅም በላይ እምቧክርዬ እያለ፣ እየሰከረ፣ እየሴሰነ፣ እየረከሰ ባለበት ጊዜ እግዚአብሔር ሰማዩን አንጎዳጎደው ይላል። ኖህ የሚባል ጻድቅ እስከ ቤተሰቡ ድረስ በዚያ ዘመን ጻድቅ ሆኖ ተገኘ ይላል። ምን ሆኖ ተገኘ? ጻድቅ ሆኖ። አደራችሁ በዕድሜ ዘመናችሁ ጻድቅ ሆናችሁ ተገኙ። ቢያንስ የግል ኃጢአት ሊያንገዳግዳችሁ ይችላል። ቢያንስ የእግዚአብሔርን ነፍሱንና ልቡን የሚያጸይፍ ኃጢአት እንዳትሰሩ። ቢያንስ በቀን አንዴ እግዚአብሔርን አስቡ እና ይህንን ፍጥረት በመፍጠሩ እግዚአብሔር ተጸጸተ። አንድ ጻድቅ ኖህ ተገኘ። ኖህን እግዚአብሔር ና ውጣ አለው። አንድ ነገር ልንገርህ አለው። ይህንን ዓለም ላጠፋው ነው። ሰማዩን ልቀደው ነው። የንፍር ውሃ ከሰማይ ላወርድ ነው። ምድሩ ዲን ሊሆን ነው። እሳተ ገሞራ ላደርገው ነው። ምክንያቱም አለ እግዚአብሔር እኔ የፈጠርኩት ለዚህ ነው ወይ ይህንን ሕዝብ? ስለዚህ ነገርኩት። አንተ ጻድቅ ሆነህ ሳለ፣ አንተ ጹሙ ስትል፣ አንተ ጸልዩ ስትል፣ አንተ አትዘንጉ ስትል፣ አትስነፉ ስትላቸው በአንተ የሚስቁ ያለበስኳቸው የክብር ልብሳቸውን አውልቀው ጥለው ሌላ ልብስ ሲለብሱ፣ የኃጢአት ጡጦ እየጠቡ እያጠቡ እያለ የኃጢአት ቱባ እየዘገኑ እኔን አልሰሙም። አንተ ግን እኔን ሰምተሃል እስከ ቤተሰብህ። አደራችሁ፣ ያላችሁበት ሀገር የጨለማ ምድር ነው፣ የጨለማ አገር ነው። ልጆቻችሁን አድኑ። ቢያንስ ቢያንስ እናንተ ብዙ መከራ አሳልፋችሁ ሊሆን ይችላል። የምታዩት ነገር ሊሆን ይችላል። ሰሞኑን እያያችሁ ነው ከተማው አይደል? አስረሽ ምቺው ሰው እንደ እንስሳ ሲሆን ሲዘፍን ሌሊት 9 ሰዓት፣ 10 ሰዓት፣ 8 ሰዓት፣ 7 ሰዓት ላይ መንገዱ ሁሉ XY እንደዚህ እያለ እየተንገዳገደ የሚረግጠውን አያውቅ፣ የሚናገረውን አያውቅ፣ የወጣበትን አያውቅ፣ የሚገባበትን አያውቅ፣ የሚያድርበትን አያውቅ፣ የበላውን አያውቅ፣ የጠጣውን አያውቅ። እንስሳ ገዳምኒ አዕዋፈ ሰማይኒ፣ እንስሳት ያመሰግናሉ፣ በልተው ያመነሽጋሉ። እንስሳት አዕዋፈ ሰማይ፣ የሰማይ ወፎች በልተው ይዘምራሉ። ይሄ ደግሞ ዘማሪ አይደለም፣ ምስጋና አይደለም፣ ርኩሰት። ሰው እርቃኑን ጥሎ እግዚአብሔር እንደማያየው ሰማይ እንደከለለው ጨለማ ለብሶ ዳዋ ጥሶ ድንጋይ ተንተርሶ እንዲህ ያለ ኃጢአት ሲሰራ በዚህም ሰዓት ልጆቻችሁ የሚውሉት ከእነዚህ ሰዎች ጋር ነውና ልጆቻችሁ በኖህ መርከብ እንዲተርፉ አድኗቸው። እግዚአብሔር እናንተን ጽናትና ጥበብ ማስተዋል ይስጣችሁ። ስለዚህ ኖህ ልጆቹን አስቀረ ከዚያ ሁሉ ከበሸቀጠ ከተበላሸ እጅ እጅ ካለ ከሚያቅለሸልሽ ኑሮ ልጆቹን መከረ፣ እየመታ እየመከረ እየገሰጸ። በዚህ ሀገር የእናንተ ልጆች በቁንጥጫ ብትቆነጥጧቸው ይከሷችኋል። ስለዚህ ጥንቃቄ ጥበብ ያስፈልጋል። እሱ ብቻም አይደለም፣ መንፈሳዊ ጥበብ ጾምና ጸሎት ለልጆቻችሁ ጸልዩ። ጾምና ጸሎት ያስፈልጋል። አዲስ ትውልድ ነው፣ መጻኢ ትውልድ ነው፣ ወራሽ ነው። በእናንተ የሚተኩ ናቸው። በነፍሳቸው መድረስ አለብን። በያዝነው ዘመን በያዝነው level ላይ ይህንን ትውልድ እናቶቹን፣ አባቶቹን፣ አያቶቹን እንዲሸት ማድረግ አለብን። እንደዚያ ነው መሆን የሚገባው። ኖህ ልጆቹን አተረፈ። መርከብ ስራ ነው የተባለ ነው። መርከብ ሰራ። መርከብ ሲሰራ ምን እያረክ ነው አሉት። እነሱ ሰክረው እንደዚህ እንደዚህ እያሉ ወንዱ ከወንዱ ጋር፣ ሴቱ ከሴቶች ጋር ዝሙት እየደረጉ፣ እሱም አይደለም እሱ ሳይጠቅማቸው ዛፍ እየቀደዱ እየበሱ፣ መሬት እየቀደዱ እየበሱ ከዛፍና ከእንጨት ጋር ከመሬት ጋር ዝሙት ፈጸሙ ይላል። እግዚአብሔር ተቆጣ። ይህን አይቶ ነው መርከብ ስራ፣ መርከብ ስራና ከእንስሳት ወንድና ሴት፣ ከአንተም ቤት ወንድና ሴት የአንተን ነፍስ ብቻ፣ ከእንስሳት ወንድና ሴት እያደረግ በሰራኸው መርከብ ውስጥ ሁለት ሁለት እያደረግ ወደ መርከቡ አስገባ። እንደዚያ ሲያደርግ እንስሳትን እየጎተተ ሲያስገባ እነሱ ሰክረው በኖህ ላይ ምራቃቸውን ይተፉ፣ ያላግዱ፣ ራሳቸውን ይወዘውሱ ነበረ። በከንፈራቸው ያሽሟጥጡ ነበረ። ይህ ጅጁ ሽማግሌ የማይረባ ይህንን ያህል እንጨት ሰርቶ በዚህ ውስጥ እንስሳ፣ በዚህ ውስጥ አሞራ፣ በዚህ ውስጥ ከሚንቀሳቀስ ከሚርመሰመሰው ሁሉ ወንድና ሴት እያደረግ ወደ መርከቡ አስገባ ነው እግዚአብሔር። ይህንን ካደረገ በኋላ ሁሉን ከፈጸመ በኋላ ጅብና አህያ ባንድ ላይ፣ ርግብና እባብ ባንድ ላይ፣ ዘንዶና ድኩላ ባንድ ላይ፣ ነብርና ፍየል ባንድ ላይ፣ ነብርና ጊደር ባንድ ላይ በዚያ በኖህ መርከብ ውስጥ ገቡ። በኖህ መርከብ ውስጥ ያልተስማማ እንስሳ የለም። ስጋ በሉ፣ ስጋ ሳይበላ፣ የሚበላው እንስሳ ሳይበላ፣ አያችሁ፣ በመርከብ ውስጥ እባቡ ሳይናደፍ፣ ዘንዶው ርግቧን ሳይውጥ፣ በኖህ መርከብ ውስጥ የማይተዋወቁት በባህላቸው፣ ባኗኗራቸው፣ በሁለንተናቸው የማይስማሙ ፍጥረታት ተስማምተው በመርከብ ውስጥ 40 መዓልት ወ40 ሌሊት ሰማይ ዶፍ ሲጥል፣ ሰማይ በረዶ፣ የድንጋይ በረዶ፣ የእሳት ዲን ሲወርድ፣ ምድሩ በንፍር ውሃ እንደዚያ ሲሆን፣ መርከቢቱ በዚያ ስትሰፍ፣ በዚያ ውስጥ እነዚያ አራዊት ተስማምተው ያን መከራ ያንን ስቃይ አሳለፉ። ዛሬስ እኔና እናንተ ይህንን የስቃይ ዘመን ሰዎች ነን፣ ክርስቲያኖች ነን።
በዚች መርከብ ውስጥ ተስማምተን ነው የምንኖረው፣ ተስማምተን ነው የምናስቀድስ፣ ተስማምተን ነው የምንቆርበው፣ ተስማምተን ነው መስቀል የምንሳልመው፣ ተስማምተን ነው ሰላም ለኪ የምንለው። ምንድን ነው? እሱን ማን ይወቅ? ማን ይወቅ ጎበዝ? እግዚአብሔርሰ ልበ ይሬኢ ሰብእሰ ገጸ ይሬኢ። እኛ ልብሳችን በልብሳችን እንተያያለን፣ ልባችን ግን ማን ያየዋል? እግዚአብሔር ያያል። ስለዚህ ኖህ በሰራው መርከብ ውስጥ ርግብ እንኳን ርግብ ዘንዶ ውጧት አፉን ከፍቶ እንዲህ ብሎ በመስኮት እያየ ርግብ ከዘንዶ አፍ ውስጥ ገብታ ቁጭ ብላ እንቁላል ጥላ እንቁላሏን አሟሙቃ ቋቁታ አሳድጋ እስኪወጣ ድረስ ዘንዶ አልዋጣትም ይላል። ዘንዶ እንኳን ሰው ዛሬ ሰውን እየዋጠ ሰው ሰውን እየበላ አሁን እኮ የሚበሉ እንስሳት ስጋ በላ አራዊት ፈርተው ይበሉናል ብሎ ዛሬ አሁን ጅብ በሀገራችን በኢትዮጵያ ጅብ ሰው ይፈራል። ድሮ አይፈራም ነበር። ምክንያቱም ጅቡን ሰው እየበላው ማለት ነው። ጅብ ከተገኘ እኔ አንድ የዚያ አያት አካባቢ ነው አንድ ጅብ በጠዋት በሆነ መኪና ወደዚህ ወደ ደብረ ብርሃን መንገድ ያለው አስፋልት ላይ በዚያ ሲያቋርጥ ምናምን ቆሻሻ ሲያጸዳ መኪና ይለዋል። እኔ ደግሞ ጠዋት የኔ ስብከት ሰዓት ነበርና ከካራ መድኃኔዓለም ነው የምወርደው። በዚያ በባህር ዛፉ ስር እየወረድኩ እዚያ አስፋልቱን አቋርጬ ቤተ ክርስቲያን ልገባ ስል ያ ጅብ እዚያ ላይ ሰዎች የምናውቃቸው ሰዎች ቆራቢዎች ሳይቀሩ ምናምን በጣም ብዙ አሉ የሚባሉ ሰዎች ቢላዋ ይዘው በቃ ይቆራርጡታል ስጋውን። ኧረ በስመ ምንድን ነው ይህ ነገር? እኔ ስገለጥ የሚያውቁኝ በቃ ሩጫ እንዴ! እኔን ከመፍራት ማንን መፍራት ይሻላል? እግዚአብሔርን መፍራት። ለምንድን ነው አንዱ በግራ እግሩ በጅቡ ግራ እግር ይጣላሉ በቦክስ። የግራ እግሩ የኔ ነው የኔ ነው። አያችሁ፣ የጅብ ጉበት፣ የጅብ ቅንድብ፣ ጠንቋይ፣ የጅብ ጸጉር የምናምን ይላል አይደለም? ለጥንቆላ ለአስማት ለመተት ነው። እንዲህ ያህል ክርስትና ቢቀር እንስሳ ሆኖ መፈጠር ይሻላል። ስለዚህ ጅብ በቃ ሰው አርደው ስለሚካፈሉት ይሆናል። እንዲህ ያለ ፍጥረት ነው የመጣ ነው። እንዲህ ያለ ሰዎች ነው የሆነው ነው። ስለዚህ ጅቡ ፍየል ሳይበላ በግ ሳይበላ ጥጃ ሳይበላ በኖህ መርከብ ውስጥ በሰላም ኑሯል። እንስሳትም ስርዓት አላቸው። ስርዓታቸውን ጠብቀው እንስሳ እንደሆኑ ይቀጥላሉ። ሰው መሆን ግን አይችሉም። ሰው ግን ሰው መሆኑን ትቶ ወደ እንስሳ ተቀይሯል። ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሰው ሆኖ ሳለ ግን አላወቀም አለ። ስለዚህ ክብራችን መጠበቅ አለብን። ዞሮ ዞሮ የኖህ መርከብ 40 መዓልት 40 ሌሊት ዘንቦ እስኪያባራ ድረስ በዚያ ውሃ ላይ ተንሳፋ። ከዚያ በኋላ ዝናቡም ሐጸ ማይ ነትገ ማይ፣ ውሃውም ጎደለ፣ ሰማዩም አባራ። ኖህ ጸለየ፣ ጾመ። 40 መዓልት 40 ሌሊት ኖህ ጾመ። ከመርከቡም ወጣ፣ ውሃው ደረቀ፣ ሰማዩም ዘጋ። ሙሴ 40 መዓልት 40 ሌሊት ጾመ፣ የቃል ኪዳኑን ታቦት ተቀበለ። ዛሬ እኔና እናንተ በጾማችን በጸሎታችን የማይሰጠን ነገር የለም። የእግዚአብሔር እጅ ከማዳን አላጠረችም ይላል። የእግዚአብሔር እጅ ከመስጠትም አላቋረጠችም ይላል። እስካሁን ድረስ እግዚአብሔር እጁን ዘርግቶልናል። እንኩ እያለ በረከቱን ሊሰጠን እጁን ዘርግቷል። እኛ ግን የተሰጠንን በረከት በክብር ለመቀበል ዝግጁ ነን ወይ? አይደለንም? እሱን አምላክ ይወቀው። እንዘጋጅ። ጾማችን እግዚአብሔር ይቀበልልን። የኖህ መርከብ ድንግል ማርያም ቃል ኪዳን ኖህን ከዚህ በኋላ ዓለምን በንፍር ውሃ አላጠፋም፣ ቃል ኪዳኔን በምን ላይ አስቀምጣለሁ? በሰማይ ላይ። ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ፣ የኖህ ቃል ኪዳን ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ በሰማይ ላይ አለ። ሰዎች ሲጣሉበት እኛ ስንቃደደው እግዚአብሔር በሰማይ ቀስተ ደመና ባንዲራ ሰቀለ። ክብር ምስጋና ይግባህ መድኃኔዓለም። ሰዎች የሚጣሉበትን ያንን እግዚአብሔር በሰማይ ሰው ከዚያ አይቶ ነው። ኢትዮጵያውያን ከዚያ ያዩትን ነው ወደ ታች ያንን ትርጉም ነው። ባንዲራ ሳይሆን ቀስተ ደመና ማርያም፣ ያ ቀስተ ደመና ድንግል ማርያም እንደዚህ የሆነችው ዓለም እንዳይጠፋ ኪዳን ለኖህ የተሰጠበት ኪዳኔ ይህ ነው። ስለዚህ ይህንን እይ፣ ኢያማስና በአይኅ፣ በውሃ በንፍር ውሃ አላጠፋም። ከዚህ በኋላ ጨርሻለሁ፣ ቀጥቻለሁ።
ሰማዩንም ዘግቼዋለሁ። ከዚህ በኋላ በንፍር ውሃ ሰው ሞተ ቢባል አይደለም፣ ይሄ ውሌ ነው ብሎ ያቺ ቀስተ ደመና በሐዲስ ኪዳን በዚያ ጨለማ ዘመን ከዚያ ጨለማ ድንግል ማርያም ተገኝታ እሷ በወለደችው ልጅ በኢየሱስ ክርስቶስ በሕፃኑ በደሙ ፈሳሽነት የኔና የእናንተ ነፍስ ከሲኦል ስጋችን የመቃብር ግድግዳ ነፍሳችን የሲኦል ጓዳ ሆኖ የነበረው እመቤታችን ድንግል ማርያም በወለደችው በኢየሱስ ክርስቶስ ነፍሳችን ወደ ቀደመ ክብራችን ተመለሰች። ክብር ምስጋና ይግባው መድኃኔዓለም። ስጋውን በልተን ደሙን ጠጥተን መንግሥተ ሰማያት ለመውረስ ያብቃን። ወስብሐት ለእግዚአብሔር።
ያስተማረን የመከረን ልዑል እግዚአብሔር የተመሰገነ ይሁን። ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ለእኛም በመንግሥተ ሰማያትን የምንወርስበት ያደርግልን። ከዚህ በመቀጠል የሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ ቃለ ምዕዳንና ቡራኬ ይሰጡናል። ቀጥታ ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን፣ ክቡራን አይንተ እግዚአብሔር ካህናት፣ ምእመናን ወምእመናት በክርስቶስ ፍጹም ሰላም እንደምንሰነበታችሁ። ቸርነት፣ ምሕረት፣ ይቅርባይነት ባህሪው የሆነ አምላካችን ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። አባታችን የሚገባንን የኪዳነ ምሕረትን የእናታችን የቅድስት ድንግል ማርያምን የቃል ኪዳን ምሳሌ በማድረግ ኖህ የኖህ መርከብ እመቤታችን በኖህ መርከብ ትመሰላለች እና እሷን በማስመልከት ሰፊ የሆነ የወንጌል አገልግሎት ሰጥተውናል። ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። እሺ፣ ማታ መርሃ ግብር ስላለ የተለመደው የእመቤታችን የወርሃዊ የክብር በዓሏ ስላለ እንድትገኙ ለማለት ያክል ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ተነስተን አንድ ዝማሬ እንዘምርና ጸሎት እናደርጋለን። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። እጃችሁን አንቺ ነሽ ተስፋ ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ በመኑ በሃምሳለ መኑ አስተማስለኪ በመኑ በሃምሳለ መኑን አስተማስለኪ እመቤቴ የኔ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ እመቤቴ የኔ አዛኝቱ ኦ ድንግል ምልዕተ ውዳሴ። በምን አረ በምን በምን እንመስልሻለን? በምን አረ በምን በምን እንመስልሻለን? እመቤቴ የእኛ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ፣ እመቤቴ የእኛ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ። በመኑ በአምሳለ መኑ ናስተማስለኪ? በመኑ በአምሳለ መኑ ናስተማስለኪ? እመቤቴ የእኛ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ፣ እመቤቴ የእኛ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ። ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ፣ ክንፎ ጸለላ። ተፈሥሒ ለድንግል ይቤላ፣ ተፈሥሒ ገብርኤል ይቤላ፣ ተፈሥሒ ለድንግል ይቤላ፣ ተፈሥሒ ገብርኤል ይቤላ። ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ። ሚካኤል፣ ሚካኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ። ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ዘርግብ፣ ዓይኖ ኡራኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ኡራኤል ሐመልማለ ወርቅ፣ ሩፋኤል። ከፍ ያለ ምስጋና ስጡ ለእመቤታችን፣ ለመድኃኔዓለም ለኢየሱስ ክርስቶስ ከፍ ያለ አምልኮ፣ ውዳሴ፣ እልልታ። ዝማሬያችንን ይቀበልልን፣ ኃጢአታችንን፣ አበሳችንን፣ በደላችንን ይቅር በለን፣ ያዘኑትን ያጽናናልን፣ የታመሙት ይፈወሱልን። በዚች ሐመር በምትመስል መቅደስ እመቤታችንን ተማጽናችሁ በየወሩ ደጅ የምትጠኑ እግዚአብሔር አምላክ ለጸሎታችሁ መልስ ይስጥልን፣ የውስጣችሁ መሻት ይፈጽምልን፣ ጉድለታችሁን ይሙላላችሁ፣ በፈረሰው ደጅ ይቆምላችሁ፣ በበረከት በረድኤት በይቅርታ በምሕረት ቤታችሁን፣ ኑሯችሁን፣ ሕይወታችሁን ይምራላችሁ። በስደት ሀገር ሞገስ ይሁናችሁ። እመቤታችን ሞገስ ትሁናችሁ። በቀን በሌሊት እመቤታችን ትጠብቃችሁ። በቅዱሳን መላእክት ታጥራችሁ እንድትኖሩ ቅዱስ ፈቃድ ይሁንልን። የቅድስና ስሙን እንጠራለን። አባታችን
ይቀደም መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅኖ
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። መድኃኔዓለም ሆይ ሕዝብህን አድን ርስትህንም ባርክ። መንፈስ ቅዱስ ሆይ ሕዝብህን አድን ርስትህንም ባርክ። ከፍ ከፍ አድርጋቸው፣ ጠብቃቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት። ቤዛ የሚሆኑ የጠራት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ ለዚህች ቤተ ክርስቲያን መጥታችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ አምላክ ስለሚባል ሥጋው የሕግና የሥርዓት ደሙ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አግብርተ ሃይማኖት አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት ይበቃን እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር እኛ ባሮቹን በሰላም ይጠብቀን። የተቀበልነው ሥጋና ደሙ ስርየት ይሁነን። የጠላትን ኃይል
ጸጋ